መጽሐፍ ቅዱስ ራሱ ትውፊት ነው በነገራችን ላይ፣ በኋላ ነው ወደ መጽሐፍ የተቀየረው እንጂ አንተ ክርስቶስ በተሰቀለ በ100 ዓመት ምናምን ብትኖር ኖሮ ወንጌል የምትሰማው እንደ ተረት ነው። እንዲህ ብሎ እኮ ለምን ለምሳሌ መጽሐፍ ቅዱስንም ለምሳሌ ሲጽፈው autograph ይባላል።
እንዳፈ
የመጀመሪያው ራሱ ወንጌላዊ የጻፈው ዮሐንስ የጻፈው የለም በዓለም ላይ፣ ስብርባሪውም አልተገኘም፣ fragment ኡም የለም። ትንሽ የቀረበ የጥንቱ ይገኝ ይሆናል እንጂ አይገኝም። መጀመሪያ ዮሐንስ የጻፈው ብራና አለ አይደል? ሁለተኛ ግን ሌላው ይገለብጠዋል። ማተሚያ ቤት የለም አይደል? ሌላው ይገለብጠዋል፣ ይገለብጠዋል። ሲገለብጥ ሲገለብጥ የሚጠፋ አለ፣ የሚቀየር አለ ቅርጹ። ይሄ ጥናት ተደርጎ አከራካሪ ጉዳዩ መጽሐፍ ቅዱስ ላይ ሆነ አንዳንድ ልዩነቶች ምናምን የቁጥር የምን የምን ቃላት አንዱ ጋር ሀሳብ ልዩነት የምታገኘው በዚህ መንገድ ስለመጣ ነው፣ ተገልብጦ ነው። ይህንን የረጅም ዓመት ማጣራት ተደርጎ ነው። ገድላትም ላይ ወይም ድርሳናትም ላይ መጀመሪያው የገልባጩ የሚጽፈው copier ኡ ሰው ችግር ይኖራል። ሁለተኛው የተርጓሚ ችግር ከቋንቋ ቋንቋ Lost in translation ይባላል በእንግሊዝኛ።
ሲመጣ
በትርጓሜ የጠፋ አለ። እኔ ለምሳሌ በአማርኛ የሆነ ነገር ነገርኩ፣ የነገርኩህን ወደ ትግርኛ ብትወስደው ትግርኛው ተቀብሎ ወደ ኦሮምኛ ሲወስደው መሀል ላይ በቋንቋዎቹ ድክመትም ሊሆን ይችላል፣
ሰዎቹ የተረዱበትም
በተርጓሚው ችግርም ሊጠፋ ይችላል። ሶስተኛው የኔ ችግር የአንባቢው፣ እኔ ላይገባኝ ይችላል። እኔ ስላልገባኝ
ቁርአንን ማን እንደጻፈው ራሱ ግራ ሊያጋባ በሚችል ሁኔታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የዲያቆን ሄኖክን ንግግር ያመጣሁት ሀኒኤልን ለማጋለጥ ነው። ሀኒኤል ቁርአንን ማን እንደጻፈው አይታወቅም ብሎ ቀጥፏል። በዓለም አቀፍ ደረጃ የእስልምና ሃይማኖት መንፈሳዊ ትምህርቶች ማለትም ቁርአንና ሀዲስ በአይን እማኝ፣ በምስክር፣ በመረጃ የተጻፉ ናቸው ተብሎ ይታመንበታል። እንኳን እኛ ሙስሊሞች አይደለንም፣ ኦሪየንታል ክርስቲያኖች፣ የአዲስ ኪዳን አጥኒ ተመራማሪዎች ቁርአን የተጠበቀና በአይን እማኝ በምስክር የተጻፈ እንደሆነ ምስክርነት ሰጥተዋል። ለምሳሌ ከሀዲስ ለ sample አምጥቼላችኋለሁ። ነቢያችን ባሉበት ዘመን ቁርአን እንደተጻፈና እንደተሰበሰበም፣ ከዛም ባሻገር ሲጀመር ቁርአን የድምፅ መጽሐፍ እንደሆነና በድምፅና በልብ በአእምሮ እንደተጠበቀ የሚያስረዳ መረጃ ነው። ከኦሪየንታል ክርስቲያኖች ባሻገር ይሄ በፎቶ የምታዩት ሰውዬ ዶክተር ነው፣ አሜሪካዊ ነው። የአዲስ ኪዳን አጥኚና ተመራማሪ ነው። ለ30 ዓመት ያክል አዲስ ኪዳንን አጥንቷል። ከ5000 በላይ manuscript ኦችን አገላብጧል። ነገር ግን ተመሳሳይም አላገኘም፣ original ኡንም አላገኘም። ክርስትናን ትቶ ወጥቶ ሃይማኖት አልባ ሆኗል። ምክንያቱም original የአዲስ ኪዳን መረጃ የለም ብሎ ማለት ነው። በዚሁ አጋጣሚ ይሄ ሰውዬ ሙስሊሞች ቁርአንን ማለትም እስላማዊ የመንፈሳዊ መረጃዎችን በአይን እማኝ በምስክር የጠበቁ ናቸው ብሎ ምስክርነት ሰጥቷል ማለት ነው። ስለዚህ ወገናችን ሀኒኤል የመጽሐፍ ቅዱስን አጻጻፍ ታሪክ አያውቅም። በአይን እማኝ ነው የተጻፈው ብሏል። በአይን እማኝ አይደለም የተጻፈው። ሲጀመር መጽሐፍ ቅዱስ በተረት በትውፊት ነው የተላለፈው። በአይን እማኝ የተጻፈው ቁርአን ነው። ስለዚህ ይሄ ለአንተ መረጃ ለማጋለጥ ያክል ነው እና አትዋሽ። የመጽሐፍ ቅዱስን ታሪክ በደንብ እወቅ። ልክ ሰዓሊ ለምሳሌ አውሮፓውያኖቹ እንደምናውቃቸው የድሮ ንጉሶችን ቁጭ ብለው ተጠበው ተፈንነው ስዕል ይሰሏቸዋል። ማርያምን እንደዛ ተጠቦ ተፈንኖ ፎቶ ማነው ስዕል በረስም ምክንያት በስዕል የሳላት የለም። Normally አንዲትን አይሁዳዊት ሴት አስመስለው ነው የሚስሉት። በነገራችን ላይ እንደየሀገሩ ይለያያል። የእኛ ሀገሮቹ አይናቸውና አፍንጫቸው ምናልባት color ነው እንጂ የምንለያየው ከአይሁዳውያኖቹ ትንሽ ስለሚቀራረብ ፊቷን ቀላ አድርገው አይንና አፍንጫዋን አሳምረው ነው የሚሰሩላት። ቻይናና ፊሊፒን ስትሄጂ ግን አፍንጫና አይን አስተካክለው የአይሁድ ሴት አፍንጫና አይን አይደለም የሚሰሩላት፣ የራሳቸውን ሴቶች ባዩበት አይናቸው ነው የሚስሉት። ስለዚህ ለምን ሳላችሁ አይባልም። ራሳ እንዴ እንዲያውም ይሄ በየሚዲያው የምናየው አሁን ኢንተርኔት በሰለጠነበት ዘመን ያለው የኢየሱስን የስቅላቱን ፊልም ከሰራው ሰውዬ ጋር እያቀናበሩ ያወጡት ነው እንጂ ሰው ሰው የሚመስለው። Normally ከዛ በፊት ቤተክርስቲያናት የድሮ የድሮ የግብፁም የኢትዮጵያውም የሶሪያውም በተለይ እንደዚህ የስላሴ አማኞች ማርያምን የፈጣሪ እናት ናት የሚሉቱ ቤተክርስቲያን ውስጥ ያሉ ስዕሎት አይታችሁ ከሆነ ያኒ ፊት ለማስመሰል፣ የሰው ፊት ለማስመሰል የሚስሏቸው የሆነ እንቁላል ቅርጽ ነው የሚመስለው። ያኒ ምስል አያምርም ፎቶ ራሱ። ያ ግን ያኒ ለትምህርት ያክል ነው ብለው ነው እንጂ እንደዚህ እንትን እንኳ አይደለም። እንደዚህ እንዳሁኑ የሚያምር አይደለም። እንደዛ አድርገው እየሳሉ ለምን ሳላችሁ ማለት አይችሉም። አንዱ ነጥብ ይሄ ነው። ሁለተኛው ነገር ደግሞ በእስልምና ምንም አይነት ስዕል የለም። ነቢያችን አለይሂ ሰላቱ ወሰላም አምላካችን አላህ ሲጀመር አምላክን ማንም ያየ የለም፣ ሰይጣንን ማንም ያየ የለም፣ መላእክትን ማንም ያየ የለም። ነቢያችንም አለይሂ ሰላቱ ወሰላምም ሆኑ ነቢያቶችንም ማንም ስሎ ነቢያቶቹም ሳሉኝና ለህዝቡ አስተላልፎልኝ አላሉ። በፎቶ የሚባል ነገር የለም። ለዚህ ነው የሰው ልጅ በተፈጥሮ አእምሮ አለ።
የተፈጥሮ አእምሮ ነው መጠቀም ያለበት። የግዴታ ፎቶ ልይ ወይም ፎቶ ካለዩ የሚባል ነገር የለም። ሲጀምር አምላክም አናየው። አሁን እኛ ሙስሊሞች ፎቶ በምንም ተአምር የማንንም ፎቶ አንጠቀምም። ግን ክርስቲያን ወገኖቻችን ፎቶ እያደረጉ ሲስቁ ሲሳለቁ ይታያል። እኛ ፎቶ የለንም። እናንተ ግን ፎቶ አላችሁ። እናንተ የምትስሉትን እኛ ብንስል ተሳደቡ ማለት እራሱ አትችሉ። ጨርሻለሁ።
ጀዛኪላ ኸይር መስዬ። እኔም ከዛ አንጻር ነው ለመጀመሪያ ጊዜ የሳልኩት ብሆን እወቀስ ነበር። ስዕል የለም፣ ለመጀመሪያ ጊዜ የስዕሉ ጀማሪ ነሽ፣ የወንጀሉ ጀማሪ ነሽ ብለው ቢኮንኑኝ ግድ የለም ነበር። በየቤት በየግድግዳው በየአልጋችን ላይ ለጥፈን ስናመልካቸው የነበረው እምነት እኮ ነው። ተው እንጂ አንወሻሽ። በየቤተ ክርስቲያኑ በነፍስ ወከፍ በየማንኛውም አማኝ የሚባል ክርስቲያን ኦርቶዶክስ ቤት በየግድግዳው ላይ ተለጥፎ ጠዋት ከእንቅልፍሽ ስትነቂ ማታ ልትተኝ ስትይ እጅሽን ወደ እነሱ አስጠግተሽ አብ ወልድ መንፈስ ቅዱስ ለሶስቱም ተሰግዶ ነው የሚተኛው። እኔ ዛሬ ብስለው ታዲያ ምንድን ነው ችግሩ? የሌለ ነገር ቢሆን እሺ፣ ይሄ ጥፋተኛ ሊያሰኘኝ አይገባም። ጀዛኩሙላህ ኸይር።
ምን ላይ ናችሁ ግን ዛሬ? ምን አዲስ ነገር አለ ሰሞኑን?
ሰሞኑን ያው
መሲ አንቺ ጠፍተሻል። በሰላም ነው ግን?
ወይ እናንተ ላይ ብስገቡ እኔ ሽቀላ አለብኝ። እኔ ላይ ብስገባ እናንተ ትተኛላችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም።
ለዛ ነው አንገናኛል ነው። እና ደግሞ ምን ልል ነበረ? ምንድን ነበረ? ጠፋኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እኔ የምላችሁ ግን ማለት ነው፣ እኔ የምላችሁ ሰሞኑን ይህ ኡስታዝ መጣ። አዎ።
ያጀማ ስለ ስዕል ካነሳን አይቀር ማለት ነው ከተሰማችሁ አንድ ዶክተር ዊሊን የሚባሉ ማለት ነው የወንድማችን ሳላ የቴሌግራም ቻናል በገቡ ታገኙታላችሁ ማለት ነው። እሱ ጽፎታል። እኔ በቪዲዮ ደረጃ ሁላ አለኝ ማለት ነው። እና የሆነ ጊዜ በጣም ወአለይኩም ሰላም ሀቢቢ፣ ድምፅህ በጣም የተቆራረጠብን ነው። እና ስላሴን ያስረዳልኛል ብለው የተጠቀሙት ነገር ብታዩ በጣም የሚያስቅ ነው። በጣም ማለት ነው። እና የክርስትና ህቃቤ ወይንም ደግሞ መምህር ናቸው ማለት ነው። እና ግሪካዊ ሰው ናቸው። እና እነዚህ እንትኖች ይሄ ግለሰብ ወይንም ይሄ ምሁር ማለት ነው ባለሶስት አንገት ወይንም ደግሞ ቄርለስ የተሰኘ ውሻን ለስላሴ እንትን ተጠቅመዋል። ገባችሁ? Still ነው በግሪክ ሙዚየም ውስጥ የሚገኝ ማለት ነው።
ውሻው በዛ ዘመን
ወላሂ እንደው እስኪ ቴሌግራም ማን ያቀኛል?
ውሻው በዛ ዘመን ነበር እኮ፣ የምር እውነትም ውሻው ነበረ።
ብልክላችሁ ደስ ይለኛል ፎቶውን ማለት ነው።
አጋጣሚ ራሱ ሶስት መንታ ሆኖ ተወልዶ ነው መሰለኝ።
ያው
አሊ እኮ አሁን እያሳየ ነበር ከፍቶ። አሊን አግባ።
ቄብሬስ የተባለው ውሻ መሆኑን ይገለጻል።
ማለት ውሻው normally በዛ ሰውየው ይሄ የቤተክርስቲያን አቃቢ እንትን አቃቢ የተባለው ሰውዬ እሱ በነበረበት ዘመን የተወለደ ውሻ ነው መሰለኝ። ያኔ ውሻውን ምሳሌ ያደረገው normally ውሻውን ቢያውቀው ነው፣ ስለ ውሻው ታሪክ ቢኖራቸው ነው እንጂ መቼም ዘለው ተነስተው በውሻ አይመስሏቸው። ምክንያቱም ውሻው ሶስት ራስ ነው ያለው መሰለኝ ታውቃለህ። ለዛ ነው ምሳሌ ያደረገው።
ሶስት ራስ፣ ሶስት አፍ፣ ሶስት አይን ነው ያለው። ሁሉ ነገሩ ሶስት ነው።
ለዛ ነው ምሳሌ ያደረገው። ያኔ ሶስት መሆኑ ነው እንጂ ውሻ መሆኑን አይደለም ያየው። አንደኛ ነጥብ ይሄ ነው። ሁለተኛ ነገር በፀሐይም እኮ ሰጥተዋል እኮ፣ በፀሐይ ምሳሌ እኮ አድርገዋል። አሁን ስላሴን ለማስረዳት በዛፍ ምሳሌ አድርገዋል፣ በወተት ምሳሌ አድርገዋል፣ በእንቁላል ምሳሌ አድርገዋል፣ በሰው ምሳሌ አድርገዋል።
አድርጎት መጣ።
በውሃ።
ወይኔ ጉዴ።
በውሃ እኔ እንጃ የውሃውን አልሰማሁም። እኔ የሰማሁት ይኸው ውሻው ማለት ነው። ቆይ መጣሁኛ ጀማዓ መጣሁን። ቆይ ተጠርቼን
ጠይብ ጠይብ።
አሊ ኧረ አሊ ያስፈራል።
Mute ነው፣ mute ኡን አንሳው እስኪ።
Well, Dr. Craig, I'm a Christian. One of the things that's really difficult for me as I witness to unbelievers is giving a good analogy of the Trinity. Are there any good analogies out there that can represent the Trinity? Yeah, at least somewhat.
Well, I have one, though it's sort of controversial. But yeah, I do have one. Yeah, and I lay this out in
ለምን እናለቅሳለን? ኢትዮጵስ እኛ እናለቅስ።
የክርስቲያን አቃቤ ነው ሰውየው። ስላሴን አስረዳ ሲባል በእነዚህ በውሾቹን ያስረዳው። ሌላ ደስ በደንብ የሚያብራራው ስላሴን ይሄ ነው። አንድ ሲሆን ሶስት፣ ሶስት ሲሆን አንድ የሚለውን ነገር በደንብ የሚያብራራው ይሄ ነው። Just ይሄ በግሪኮች ውስጥ የሆነ በታሪካቸው ውስጥ አለ እንደዚህ አይነት ውሻ ማለት ነው።
ሱብሃንአላህ። Mute አታርጓቸው ካልተሳደቡቷ።
ያው አንተ ያረከው ነው ያጀማ እንትና አሊዳዋ ለ profile ነት የተጠቀመው ፎቶን ነው ማለት ነው። ስላሴን ያስረዳልኛል ብለው ይሄ ቃቤ ወይም ደግሞ የክርስትና ምሁር የተጠቀመው እና እኛን በምን ድፍረት ነው አሁን ስላሴን ሳላችሁ ወይም ደግሞ እንትን ብላችሁ የምትወቅሱት ማለት ነው። ምክንያቱም አስቡት እንግዲህ ፈጣሪን የመሰለ ነገር የእኛን ፈጣሪ የውሻን ፈጣሪ በውሻ ሲመሰል ምን ያክል ንቀት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን።
እሱ ውሻ ነው እንደ ግን እንዴት አይነት
ይሄ ነው በቃ ይሁት በደንብ።
የተፈጠረው ይሄ ውሻው ነው።
ይሄ ነው።
ላኦላው ተብል።
ይሄ ነው ውሻ ነው ስላሴን አስረዳልኛል ያሉት።
ኧረ ተው comment ኦች ተው።
በጣም የሚገርም እንትን ነው።
ያስፈራል አለ።
ቄርብረስ።
እኔ ደግሞ በጣም የሚገርመኝ ነገር ማለት ነው ያጀማ
የለም የለም። የት ነው ያለው? ቴሌግራም አለ።
ያጀማ
ሀዲያ ቆይ ትገቢያለሽ። እንትና ውረጅላት አንዴ ዙ ሀዲያ
አለ አለ።
በብዙ ነገር ነው ያስረዱት። በነገራችን ላይ ያሳዝናል።
ነገ ለጥፈዋለሁ። እስማኤል ዛሬ
በውሃ ውሃ ረስታችኋል ያጀማ።
እኔ ውሃ ከምቼ አላውቅም። ቆይ ምኑን ከምኑ አድርገው አሀ አዎ አዎ፣ ታስታውሳላችሁ? ባለፈ ውሃ በረዶ ሲሆን ውሃ ምንድን ሲሆን ነው ያለው ደግሞ አንዱ። ኧረ ወይኔ።
በእሳት ራሱ።
በእሳትም አለ ከዚያ ዲና በዓል
አዎ እሳት።
በአይፎን።
በነገራችን ላይ ያጀማ የሰው ፈጠራ መሆኑን earphone
Earphone የከተማው
ደግሞ earphone
Earphone።
Earphone ኑ charge ኡና አይፎኑ earphone ኑ charge እና አይፎን ምንድነው ቀፎው። አንዷ ደግሞ ውሃ እንስራ ምሳሌ ወንዝ ውሃ ልቀዳ ብሄድ እንስራ ያስፈልጋል አለች። ገመድ ያስፈልገኛል ማዘያ ውሃው ግድ ነው አለች። ስለዚህ ሶስቱ አይነጣት።
እሷ ውሃውና እንስራው ገመዱ ካለ እሷ ናት የምታጓጉዛቸው እኮ። ሶስቱም ህይወት የላቸውም።
እንደዛ ይላል።
በነገራችን ላይ ማለት ነው ባለ comment ኡ ናኒ እምነቴ በምን ተሰደበ እንዳትሉ ትላለች። እንዲ እራሳችሁ የምትሉት እኮ ነው የተናገር ነው። አሁን ይሄ ምን እንትን የሚል ነገር አለው? እራሳችሁ ያላችሁትን ነው እያወራን ያለ ነው። እስኪ ምናልባት እንዲ አሳምነንም ከሆነ እኮ እየፈተሽ ነው። እንዲያውም ደስ ሊልሽ ይገባ ነበር እኮ። ኸይር ኢንሻላህ። ደግሞ ምን የተተሰደበ ትላለች እንዲ
ሲሳደቡ እኮ ነው የሚውሉት። ወላሂ ሲሳደቡ ነው ሲጀመር የሚውሉት።
እጄ እንደከመኝ ነው የሚውት በማድረግ።
እኔ የምላችሁ በነገራችን ላይ ማለት ነው አሁን እዚህ ጋር አንድ ያልገባኝ ነገር አለ። መጽሐፍ ቅዱስ ላይ እግዚአብሔር ተናጋሪ አምላክ ነው። አምልኩኝ አምላክ ነኝ ሰው አይደለሁም ብሏል። ያኒ ተናጋሪ ነው። ተናጋሪ ማንነት ብሎ ማለት ስለ ራሱ ግልጽ ማድረግ የሚችል ነው። እንዲሁም እግዚአብሔር ሰውን በአምሳሉ ፈጠረ ብሎ ማለት የሰው ልጅ ተናጋሪ፣ አገናዛቢና ሰሚና ተመልካች በመሆኑ ነው ይባላል። Okay፣ ተናጋሪ ሰሚና ተመልካች የሆነ ነገር ተናጋሪ ያኒ ተናጋሪ አንደበት ያለው ያኒ ፈጣሪ በባህሪው ተናጋሪ ነው። በተናጋሪ ባህሪው አምልኩኝ አምላክ ነኝ ሰው አይደለሁም
እግዚአብሔር ነኝ ብሏል አይደለ? Okay፣ ተናጋሪ ነው። ስላሴ ግን ለምንድን ነው የማይናገሩ? ተናግረው እኮ አያውቁም። አምላክ ነኝ አምልኩኝ ብለው ተናግረው አያውቁም። ስለ ራሳቸው መናገር የማይችሉ እነዚህ ግዑዛኖች ናቸው። የሰው ልጅ አሁን ተናጋሪ ነው፣ ማንነት አለው። እንስሳቶች ያኒ ቋንቋ ባይኖርም ያኒ ተናጋሪ ድምጻቸው ድምፅ አላቸው፣ ድምፀት አላቸው። ስላሴዎች ግን ድምፀት ራሱ የላቸውም፣ አይናገሩም። እንዲህ ናቸው።